በእንግዳ ፕሮግራማችን እንዲህ እንደምታዩቸው በባህል ልብሳቸው አምባሳደር የመሰሉ የቀድሞው የጎንደር የባህል ኪነት አባላቶች ከጎኔ ናቸው። እነዚህ ሰዎች ከጎንደር ኪነት አባላትነት ባለፈ የጎንደር የኢትዮጵያ ኪነ ጥበብ መለኪያ መስፈሪያዎች ናቸው ቢባል ማጋነን አይሆንም። እነዚህ ሰዎች በቀደመው ጊዜ መጀመሪያ የታግሎ አታጋይ በሚል ስያሜ እንደተደራጁ፣ በመቀጠልም ራስ ደጀን የሚባል ስያሜን ይዘው አጠቃላይ ኢትዮጵያን እየዞሩ የኪነ ጥበብ ስራዎቻቸውን የሰሩ፣ ብዙ በእነሱ አርአያነት ብዙ ባለሙያዎችን ያፈሩ፣ በኋላም ደግሞ የጎንደር የባህል ቡድን በሚል ስያሜ የተደራጁ ባለሙያዎች ናቸው። እንኳን ደህና መጣችሁ። እንግዲህ ታሪካችሁን ሳስተዋውቅ ያው ያዛፍነፍኩት ነገር አለ ብዬ አላስብም። አጠቃላይ ኢትዮጵያን ዙራችሁ አይታችኋል።
ብዙ ሀገር አይተናል። 14 ክፍለ ሀገር ሄደናል። አይተናል። ያላሳየነው ሀገር የለም።
በጣም የገረመኝ ነገር የካራማራ ጦርነት ኢትዮጵያ ድል አድርጋ ባንዲራው ሲሰቀል ከኩባው ፕሬዚዳንት ከፊደል ካስትሮና ከኢትዮጵያው ፕሬዚዳንት ያው ጓድ መንግስቱ ኃይለማርያም ፊት ስራዎቻችሁን አቅርባችኋል። አንደኛ ወጣችኋል።
አንደኝነት ወጥተን ለክፍለ ሀገሩ አምጥተን ደብዳቤ ጽፈናል።
አሁን ራሳችንን እናስተዋውቃለን።
እኔ አይን አለም ካሳ እባላለሁ። የድሮ የጎንደር ባህል ኪነት ተወዛዋዥና ቲያትር ሰሪ ነው የነበርኩኝ ከእነ አቶ አውላቸው ደጀኔ ጋራ እስከ 1975 ድረስ ነበር። ከ1975 በኋላ በአዲስ በወጣት ሲደራጅ እኔ ወደ ሲኒማ ቤቱ ገንዘብ ተቀባይነት ተዛወርኩ። በጤና ምክንያት ወደዛ ተዛወርኩ። ሌሎቹም ደግሞ ወደ የመስሪያ ቤቱ የተወሰኑት ተሸጋሸጉና በአዲስ ተቋቋሙ። የጎንደር የፋሲለደስ ኪነት ተብሎ የመጀመሪያ፣ አዎ፣ ኋላ በ75 ዓመተ ምህረት የነንዬ።
የመጀመሪያው ማለት ነው። የነንዬ። መጀመሪያ የተቋቋመው ማለት ነው። የእናንተ በስንት ዓመተ ምህረት ነው?
1970 ነው። 69 ነው የተመሰረተው፣ ግን 69 ላይ አልተሰራበትም። ከ70 ዓመተ ምህረት በኋላ ነው። ውዝዋዜም እንቅስቃሴም አረንጓዴ ዘመቻ የሚባል ነበር። ሁመራ፣ ኡማጀር፣ ኤርትራ መሬት ድረስ ለጦሩ እየሄድን እንቀሳቀስ ነበር። ያው መሳሪያ አልያዝንም እንጂ ከወታደሩ ምንም አንለይም። አብረን ከወታደሩ ጋር ነው ፈንጂ እየተፈተሸ የምንሄድ የነበረ። ሁመራ በረሃ፣ በኡማጀር በረሃ፣ በካራማራ፣ በጅጅጋ፣ በጋምቤላ ያልሄድንበት የለም። እስከዛን ድረስ እኛ ነው ጎንደርን ያስጠራ ነው፣ ባህሉን ያስተዋወቅ ነው። የጎንደር ኪነት የታሉ ተብሎ ግንድ ተጥሎ ማሾ ተበርቶ እስኪሰራ ድረስ አልሰደን ብሎ በጨለማ ሁሉ ግንድ ጥለው ማሾ አብርተው ነው ያሰሩ። የኛ የመጀመሪያው ኪነት።
የመጀመሪያው የኪነት መስራች ከነ ይርጋ ዱባለ ጋር መሰባሰቢያችን የመጀመሪያው ጥንስሱ ከዋርካው ነው። አባጃሌ ከዋርካው ተሰባስበን ተደራጅተን ወይዘሮ አይናለም እንዳለሽው እኛ 69 ነው የጀመርነው። እነሱ ወጣቶች ናቸው፣ በ70 መጡ። ከዛ በኋላ ግን ስንሰራ ልዩነት የለም፣ አንድነት፣ እውቀቱም ልምዱም የሀገር ባህሉ የባህሉ የሀገሪቱን ባህል ስለያዝነ በየሀገሩ እየዞርነ 4 ወር ሙሉ ኢትዮጵያን ዞረን ካራማራ ሱማል ጦርነት በደረገው የእናት ሀገር ጥሪ ስለነበረ ሁለት ሰንበት ያህል ሜዳ እየሄድነ አስተዋጽኦ እያደረግነ እየዘፈንም እያረምንም እየዘፈንም እያረምንም ሄሊኮፕተር በሰማይ ንፍሮ የተቀቀለ ስንዴ እያመጣ እየጣለልን የቀን ስራ ማለት ነው። በዚህ እንዘፍናለን፣ በዚህ እናርማለን። አስተዋጽኦ ለዚች ሀገር በአቅማችን አበርክተናል።
ያው እንግዲህ እርስዎ በ69 ዓመተ ምህረት መስራች ነዎት ማለት ነው። የመጀመሪያውን የጎንደር ባህል ምን አነሳሳችሁ ግን?
የመጀመሪያ። እንግዲህ አንዳንድ የሆነ አነሳሳን እንደዚህ አለ አይደለም፣ በማህበር ተደራጅተንስ እንዲህ ብናደርግ ለሀገራችን እንግዲህ ብለን ተሰባሰብን። በቃ ያ ነው። ሌላ የዛን ጊዜ ደግሞ ኢህአፓ ነጭ ሽብር በቀይ ሽብር፣ ቀይ ሽብር በነጭ ሽብር ይመለሳል እያለ ብዙ አስተዋጽኦ ነገር ነበረ። ጭንቅ ነው በዛን ሰዓት። ያን ለህዝቡ ለማስተማር ብለን ተቋቋምነ የነበረው። ክፍለ ሀገሩ ግን በሞራልም በድጋፍም በመኪናም ያግዘን ነበር። በዛን ሰዓት የነበረው አስተዳዳሪ በሞራልም አልኩሽ በሀሳብም ይኸው ይሄ ልብሳችን ባህላችን ተሰፍቶልናል። በደንብ አድርገን ያው ይረዱን ነበር። መኪናም ተሰጥቶን ነበር። በመንግስት ደረጃ መኪና ተሰጥቶን ነው እንግዲህ 4 ወር የተጓዝነው እግራችን አይደለም። ያን አስተዋጽኦ ሲደረግልን ነበር። ኋላ ነው ባህል ሚኒስቴር ተጠርቶ መጥቶ ከአዲስ አበባ ለዕለት መቶ ስንት ናት ደመወዝ ተብላ ነበረች። 105 ደመወዝ ያው ባህል ሚኒስቴር ነው ያንም ከአዲስ አበባ እንትን ብሎልን። በዚህ አይነት እንግዲህ ያችም ከሆነች ገና ወደ 3 አመት 4 አመት ሰርተን በገዛ እጃችን
በራሳችሁ ተነሳሽነት ባህልን ለማስተዋወቅ የህብረተሰቡን ግንዛቤ ለማሳደግ።
አዎ፣ ቢሮአችን ይሄ ነው፣ ስሊም አዳራሽ ነው ተሰጥቶን ቢሮአችን ልብሳችን ከዛ ነው ስልጠናችን ምናችን። አቶ አውላቸው ደጀኔ ያሰለጠኑን መጥተው በአውላቸው ደጀኔ ሁለተኛ ደግሞ እሳቸው ሲቀየሩ አቶ ወርቁ የሚባል መጣ።
ታደሰ ወርቁ።
ታደሰ ወርቁ፣ ታደሰ ወርቁ ደግሞ ያ ክራር አንቺ ቀጭኑ እሱ መጣ። ሶስት አዎ፣ እሱ በክራር የሚዘፍን ተሾመ እንደሱ ብለን ተደራጅተን ኖርነን።
ፋንቷን ሙልቅልቅ የሚለው ማለት ተሾመ።
አሁን እንደው ጨዋታን ያነሰዋልና በተለይ በዛ ዘመን የጭንቅ ዘመን ነው ብለዋል እና ለአይን አለም ነው የምጠይቃት። እንደው ለእናንተ ግን አልከበዳችሁም?
ይከብዳል። ግን ያው እኛም ደግሞ በዛን ሰዓት ስልጣኔውም ያን ያህል አልነበረም። አዝማሪዎች ነው የሚሉን። በአጠቃላይ ገበያም ብንወጣ ሌላ ቦታም ብንሄድ እነዚህ አዝማሪዎች፣ በኋላ ግን አገር ባህሎች የሚባል ስም ተሰጠ። እነዚህ አገር ባህሎች ብልኮ ብንሄድ ያውቁናል። እነዚህ እኮ አገር ባህል ዘፋኞች ናቸው፣ እችን ታውቃታለህ፣ እንደዚህ እኮ ነው አገር ባህል የሚለው ስም ተቀየረና ፊት አዝማሪ ነው የነበረው። በኋላ ግን የአገር ባህሎች መጡ የሚባል ስም ተሰጠንና ጥሩ እየሄድን እየታወቅን ጎንደር ህዝቡም ፍቅር ነው። በየሄድንበቱ የህዝብ ውዴታ የህዝብ ፍቅር አለን። በሰራንበት ተኝተን እናድራለን። በዋልንበት በበረሃው መኪና እየተበላሸብን ሳሙናና ድሪቶ እየተወተፈ እየተቀጠቀጠ እኛ በረሃ ላይ ተኝተን እናድራለን። ቁልቢ ስንሄድ ሁለት ሶስት ጊዜ ቦምባ እየተበጠሰ በድሪቶ እየወተፍን በህይወታችን እንኳን እንትን እያልን ያን ሁሉ አሳልፈናል። ለደሞዝ ያበቁን ግን መንግስቱ ኃይለማርያም ጎንደር ሲመጣ አቶ አውላቸው ደጀኔ ቆመው አልቅሰው ነው እሳቸው ልጆቼን ለዚህ አብዮት የሚያደርጉት አስተዋጽኦ ቀላል አይደለም፣ ያለ ደሞዝ ነው የሚሰሩ ጌታዬ ብለው ቆመው አልቅሰው ደሞዝ እንዲሰጠን ያደረጉ አቶ አውላቸው ደጀኔ ናቸው። ለደሞዝ ለ105 ብር ደሞዝ የበቃን አቶ አውላቸው ደጀኔ አልቅሰው ነው። እና በዛን ሰዓት ታማኝ እኛ ጋር ነው የነበር። 1972 ዓመተ ምህረት ነው ታማኝ በየነ፣ ትክክል በየነ፣ አስቴር ሙሉጌታ እናና መኮንን አንሙት የሚባል ልጅ ነበር። ያውም ሁመራ ስንሄድ በመኪና ወድቆ እንትን ብሎ ከዛ በኋላ ወደ አገሩ ተመለሰ እና ታማኝ ራሱ እዛ መድረክ ላይ አይተውት መንግስቱ ኃይለማርያምን በሳቅ ነው በቃ እንትን የሚላቸው ሲያስተዋውቅ በጣም ነው የሚያስቃቸው ነበር። መላኩም ሻለቃ መላኩም በጣም ይወደው ነበረ። ወደ ብሔራዊ ቲያትር እንዲቀየርና እዛ እንዲሰራ የተደረገው በዛን ሰዓት ነው። ከዛ በኋላ አበበ በለው ነው የመጣ። ከታማኝ በኋላ አበበ በለው ነው የመጣ ወደ ጎንደር ባህል ኪነት አስተዋዋቂነት የመጣ።
ቢሮ የተሰኘ ፊልም በዛ ሰዓት ሰርታችሁ ነበር ይባላል። እንደው እንዴት ነበር ማለት ፊልም ለመስራት በማይታሰብበት ዘመን እንኳን ድሮ አሁን ራሱ የፊልም ስራ በጣም ከባድ ስራ ነው እና እናንተ ምን አደፋፈራችሁ? ሀሳቡስ ምንን የሚናገር ነበረ?
አይ እኛ የባህል ሚኒስቴር ኃላፊ ነበር መሳይ አንዳርጌ የሚባል አይደል? አዎ መሳይ አንዳርጌ ይባላልና የባህል ሚኒስቴር ኃላፊ ነው እና እሱ ነው ቲያትሩን ያመጣው እና ቢሮ የሚባል ትልቅ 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 ፊልም ነው። ትልቅ ግን ተደብቆ ቀረ። ቲያትሩ ተደብቆ ቀየ። ሁሉም ክፍለ ሀገር አሳይተነዋል።
አሃ ቲያትር ነው ፊልም አይደለም?
ፊልም ቲያትር ነው።
ቲያትር ነው። ኦሆ
ታይቷል። በጣም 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 አዎ በጣም ተወዳጅ ሆኖ ታይቷል።
ባለመማሬ
ባለመማሬ ይላል። እንደገና ወፍጮው ጎጆውም የባህሉም የሀገሩን የምኑን ያለ ቆንጆ ቲያትር ህዝብ የሚወደው የሚፈርስበት።
አዎ በጣም
ያ ነገር በቪዲዮ ተቀርጿል።
አዲስ አበባ ተቀርጾ ነበረ።
Okay፣ አዎ ተቀርጿል የሚል መረጃ
አዲስ አበባ ተቀርጾ ነበረ።
ይኸውልሽ ምን መሰለሽ ያን ቲያትር የሰራ ነው እነ ገብሩ ካሳ፣ ፋሲል ማሙዬ፣ በሽር አሊ፣ ተስፋለም መኮንን፣
ዘዘው፣
ታማኝ በየነ፣ እኔ በጣም ትልቅ ቲያትር ነው። አገር ጉድ ያስባለ ቲያትር ነው። ክፍለ ሀገር በሙሉ ስንዞር ያልተጨበጨበበት ድገሙልን ያልተባለበት ቦታ የለም እና በጣም ትልቅ ነው። አቶ አውላቸው ደጀኔ ናቸው እና መልእክቱ ምን ላይ መሰለሽ? የቢሮክራሲ፣ አዎ፣ የቢሮክራሲን በተመለከተ ነው እና እንደዛ ስለነበረ በጣም ትልቅ ነው፣ አስቂኝ ነው። ታላላቅ አርቲስቶች እነ ገብሩ ካሳ ለምሳሌ ገብሩ ካሳ ታሪካቸውን ታውቂ ይሆናል። እሳቸው ፋሲል ማሙዬ የሚባል ነበር። እሱም በጣም ብዙ አርቲስቶች ነበሩበት እና በጣም ትልቅ ታዋቂ ነው። ግን ድብዛው ጠፍቶ ቀረ። ቢደገም ደስ የሚል ቲያትር ነው የነበረ።
ሌላው የምንሰማው አሁን ድረስ ዘመን ተሻግሮ የጅማ ላይ የኢኮኖሚ ዋልታ ቡና ቡና የሚል መዝሙር አለ ጅማዎች ላይ የሰሩት። ከዛ ደግሞ ወሎ ላይ ደግሞ ፈጣን ነው ባቡሩ የሚባል ስራ ተሰርቷል። እናንተ ደግሞ ያንን የሚመጥን ሌላ ስራ ሰርታችኋል። አካባቢ ኢኮኖሚን የሚያስተዋውቅ እና ምንድን ነው?
ሰሊጥ።
እንዴት ነበረ? ምንድን ነው የሚል ሰሊጥ?
ይርጋ ነው፣ ጋሽ ይርጋ ነው የሚያቀነቅነው የነበረና እኛ ተቀባይ ነው የነበር ነው እና ስለ ሰሊጥ የሀገራችን ዋልታ ስለ ሰሊጥ ገቢያችን ስለዛ ነው የነበረ እና አሁን እንትኑ ጠፍቶኛል፣ ግን አባይርጋ ነው።
ግጥሙን የሚያስታውሰው አለ?
ግጥሙን እኔ አስታውሰዋለሁ።
እሺ።
ቡና በ5 ዓመት እያግበሰበሰ ሰሊጥ በ3 ወር ለሽያጭ ደረሰ።
ይርጋ
ሰሊጥ በ2 3 ወር ነው። ያነ 5 ዓመት 6 ዓመት ነው። እንግዲህ ቡና ቡና ስላሉ እነሱ፣ እኛ ደግሞ ባህላ እንትናችን ሰሊጥ ነው። ቡና በ5 ዓመት እያግበሰበሰ ሰሊጥ በ3 ወር ለሽያጭ ደረሰ።
ዜማውን ያስታውሱታል? ዜማውን?
ለዘፈን በአካልም ብሎ ነው።
እሺ፣ አሁን ምን እናድርግ? አንድ የምትፈልጉትን ጎንደረኛ ሙዚቃ እነዚህ ወጣት ልጆች ይጫወቱላችኋል፣ ይጋብዟችኋል ማለት ነው።
ጎንደር ውቤቷ ጎንደር የፋሲል አገር። ነይ ወንዛ ወንዞን፣ ነይ ወንዛ ወንዞን ትመጪ እንደሆነ። ተይ ገዳም ተይ ገዳም ተይ ገዳም ተይ ገዳም ጎንደር ሽሮሮ ጎንደር ሽሮሮ የዋርካሽ ማስፋፋት የግንብሽ ማማሮ ውጭ አገር ቢሄዱ ጭብጤ ፋይገኝ ለምለሚቱ ጎንደር ካንቺ በፊት ያርገኝ አንቺ ብራው ድማ አንቺ ብራው ድማ ነይማ ነይማ። ውባይናማ ሆሆ ውባይናማ ሆሆ ገዳይ በወጨፎ። የሚጠገብብሽ ብር እንደ ጠጠር እንዴት አለሽ ጎንደር የፋሲል አገር። አንቺ ብረመሜ ተይደሜ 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 ነይ ወንዛ ወንዞን ነይ ወንዛ ወንዞን ትመጪ እንደሆነ።
የእኔ ጥያቄ እንግዲህ ከመንግስቱ ኃይለማርያም ፊት መቅረብ በጣም ያስደነግጣል። እንኳንና ፊት ለፊት እኛ እንኳን በታሪክ ስንሰማው፣ ምክንያቱም መንግስቱን የምናውቀው በቆራጥነት በቁጩነት ነውና እናንተ ደግሞ ከአንድም እንግዲህ እንደምሰማው ሁለት ሶስቴ ከእሳቸው ፊት መድረክ የመስራት እድሉን አግኝታችኋል እና ምንድን ነው የሚሰጠው ስሜት ምንድን ነው? ምንድን ነው የተሰማችሁ በወቅቱ?
እኔ ልንገርሽ።
እሺ።
የመጀመሪያው የዘፈንነው እዛ አብዮት አደባባይ ነው። ከዛ በኋላ ሲኒማ አዳራሽ፣ ሲኒማ አዳራሽ ሰራነ። ከዚህ እዚህ ፍርድ ቤቱ አገር ገበሬ እዚህ ያለው ይኸው እኔና እሱ መንግስቱ ኃይለማርያም እሱ ነው እኛ
እንትን በዚህ ነው ከዚያ በዚህ ነው።
ያው ይህች ነው። እዛ አውራ ጎዳ እንትን ትክል ደንጃ ሊጎበኝ አውራ ጎዳናውን መንገዱ ሊጠርግ ሲሄድ አብረን ተከትለን ያው እንደዚህ
ያው እንደዚያ አብረን እኮ ማነው
እሱም ከልብ ተደስቶ ከልብ ተደስቶ ከዛ ወዲያ ነው አስታዋሽ ያገኘነ ማለት ነው። ከእንትኑ ከአዲስ አበባዎቹ ባህል ሚኒስቴር። ይሄ እርግጥ መላኩ ይረዳናል፣ መኪናም ያዛል። ሆኖም እንግዲህ የፍቅሩን ጉዳይ እኛ ሳንሆን አቶ መኮንንም በአጋጣሚ አለ በየሄድንበቱ እምበስተ ሰው ገበሬውም ምሁሩም ምኑ ምኑም አይዟችሁ አይዟችሁ እያለ ነው ህዝባችን። ፍቅሩ ልዩ ነው እና ያለአንዳች ነገር አጋጠመነ ደግሞ ብዙ ነገር አለ። ጋይንት ብዙ እንጃ የሀባ ተልእኮ ይኖራቸው አስደንግጠውናል። ተኙ እንገላቸዋለን ተብለን እንደገና ደግሞ እዚህ ወደ ሁመራ ስንሄድ ንብ ከበረሃ ንብ ዝም ብለን ተነክሰን ተነክሰን ነው የገባነው። ንብ ፈንድቶ ማለት ነው። እንክሊቲቱ ብዙ ነው። ግን እኛ ያንን ምንም ያለ ደመወዝም መስራታችን ደስታችን የደስታ ስሜት አለን። በአደባባይ ወጥተን ስለምንውል ያነ ሞራላችን እየተደሰትነ ወደ ሀብቱ ወደ ንብረቱ ሳንል ባለነ አቅም ተዋተን ለክፍለ ሀገሩም አንደኛ አንደኛ ከ14ቱ ክፍለ ሀገር አንደኛ ወጥተን አስረክበናል። እዚህ የግል ማደራ ይገኛል እዚህ እና ፊደል ካስትሮ ጋራ በመጣ ጊዜ የኩባው መሪ ካራማራም ቅድም ነግሬሻለሁ፣ አንደኛ ሆነን እያረምነ ማለት ነው፣ እየሸቀልንም በቀን ስራ እየሰራንም እየዘፈንም አስተዋጽኦ ለዚች ሀገር ያበረከትነው አስተዋጽኦ ይሄ ነው አይባልም። አበርክተናል አቅማችን በፈቀደ ያውም በዛ ጊዜ ዘመን ባልሰለጠነበት ጊዜ ብዙ ድርጅት ሆኖ ጉግ ማንጉግ በነበረበት ጊዜ ቀይ ሽብር እየተፋፋመ ነጭ ሽብር እየተፋፋመ ጊዜ ያን ተወጥተናል።
ያን ግዴታችን ተወጥተን እስካሁን ድረስ ቆይተናል። ያን ሁላ አሳልፈነዋል። ገጠመኙ ብዙ ነው። ጉግማንጉን ነው። አታውቂም፣ ወጥተሽ ከሻይ ቤት ትገደያለሽ፣ ከአውቶቢስ ትገደያለሽ፣ ከመንገድ ትገደያለሽ፣ ሊስትሮ እያስቀባሽ ትገደያለሽ። እኛ ግን ከዛ ሁላ እግዚአብሔር ሸፍኖን አንድ ወጥተን ለዚህ በቅተናል። እግዚአብሔር እናመሰግነዋለን።
ዛሬ ላይ እናንተ የምታውቁት፣ እናንተ በህናውላቸው ደጀኔና ከቀደምት አባቶቻችሁ፣ ከባህላችሁ፣ ከማንነታችሁ የተማራችሁት የኪነ ጥበብ እሴት ዛሬ ላይ በወጣቱ ውስጥ አለ ወይ?
እንግዲህ አልፎ አልፎ እናያለን። ጥሩ ነው ንቃታቸው። እንግዲህ አሁን በአይን አለም ወር የሆነ ስንት ወር የሆነና ያሳዩን ያን ሰዓት ያየነው ህብረታቸው፣ ዜማቸው ከዘመኑ ጋር ማለት ከጊዜው ጋር አንዳንዱ ባህሉ እንትን ባይሆንም
ይዘሉታል።
ጥሩ ነው። ንቃተ ህሊናው ለሰውም ሞራሉ ምኑ ምኑ መደረጉ እንግዲህ እኛ አንደኛ የእኛ መወሻ ናቸው። እናከብራቸዋለን፣ እንወዳቸዋለን። የእኛን ፈለግ ነው ተነስተው የእኛን ስም ስለሚያስጠሩ ፋሲለደስ ኪነት ነው የሚባል ድሮ። ስለዚህ አሁንም ፋሲለደስ ኪነት ያን ነገር አልተረሳም ማለት ሰዎቹ ነው የተረሳ ነው እንጂ ቁም ነገሩ አልተረሳም። ቁም ነገሩ አልተረሳም። ስለዚህ ባለመርሳታችሁ በመነሳቱ ግድ የለም ፈጥረናል፣ ወልደናል፣ አብቅተናል ማለት ዘር ተክለናል። ስለዚህ ይሄን ነው የምናገረው።
እኔ እንኳን የምናገረው የለኝም። በእርግጥ 2011 ላይ አንዳርግ የሚባል ልጅ እኔ እነሱን ጠርቶን መድረክ ላይ የድሮ የባህል ኪነት መስራቾች ናቸው ተብሎ፣ እኔ አላውቀውም አያውቀኝም፣ ግን የጎንደር ባህል ኪነት መስራች ናቸው ተብሎ ጥቆማ ስለደረሰኝ ነው ብሎ እሱንም እኔንም ይዞን ገባና መድረክ ላይ በዛን ሰዓት እኮ አስራት ሚዲያ ነበር፣ ፋና ነው ደግሞ ምንድን ነበረ፣ በሱም በሱም ሁሉ ቀርጸውናል እና ባህሉን አሳይቶናል። ያም ከአገር ባህሉ ከገጠሬው ህብረተሰብ ያለውን አሁን ድረስ ያለውን ባህል በሚያሳይ ሁኔታ በውዝዋዜ መድረክ ላይ እንትኖቹ እነዚህ ማቴሪያሎቹ ሳይቀሩ የገጠሩ ወፍጮው፣ መጎጎው፣ ፈትሉ ምኑ ሳይቀር ያን ሁሉ አሳይቶናል። ያ ባህል ባይረሳና ቢቀጥል ደስ ይለኛል። ልጁ በእርግጥ በትክክል አሳይቶታል እና ውዝዋዜ ላይም ደግሞ ትክክለኛውን የጎንደሬን ባህል ስፖርት አዘል በሆነ መልኩ አቅርቦታል። ደስ ይላል። እና የዚህ ዘመን እንትን ኪነ ጥበብ ጥሩ ነው፣ ፍጥነቱ ደስ ይልሻል፣ ግን ከቢዝነስ ጋር የተያያዘ ነው። እኛ በነበርንበት ሰዓት ለገንዘብ አይደለም፣ ለሰው ፍቅር፣ ለሰው ውዴታ ተንከባለን በጨለማም በብርሃንም ሰርተን ለገንዘብ ሳይሆን አንድ አልጋ ላይ ለሁለት ለሶስት እየተኛን መሬት ላይ አንጥፈን እየተኛን ገንዘብ የሚባል ነገር አይገባንም እኛ። እና ያን ሁሉ አሳልፈን እዚህ ደርሰን እኔ በእውነት በጣም አዝናለሁ። አንድ ጊዜ ብሔራዊ ቲያትር፣ አንድ ጊዜ ሲኒማ ኢትዮጵያ ፊልም ኮርፖሬሽን፣ አንድ ጊዜ በባህል ሚኒስቴር እያሉ ሲያንከባልሉን ቆይተው መጋዣ አላምጦን እንደተፋው ቆረቆንዳ ነው የተፉን። እግዚአብሔር ይመስገን ለዚህ መድረክ ከበቃነ። ይህንንም ከተናገርኩ ከተነፈስኩ እድሜ ይቀጥላል ብዬ አስባለሁ። አመሰግናለሁ።
እሺ።
ሁልጊዜም አልተለያየንም። ስንወጣም አብረን ነው፣ ስንገባም አብረን ነው የነበርነው። ያው እንደምትይው እንደምትለው ያው እንደ ስንኖረው ስንቀመጥ ሴት ልጃችን በ3 ወራቸው በ4 ወራቸው እየጣልን አርግዘንም ይዘን እየሄድን አርግዘንም ጉዞ እየተጀመርን ልጃችንን የ3 ወር የ4 ወር ጥለን እየሄድን ምን ያን ሁሉ አገልግለን አገልግለን አገር ስትቋቋም እኛንም አውልቀው ጣሉን። ከዛ ወዲያ እነዚህ ሰዎች ተምን ወደቁ፣ እነዚህ ሰዎች ተምን ምን ይበላሉ? እሺ እነዚህ የባህል ኪነት የነበሩት ምን ይደረጋል ሳንባል እኛም ውልቅ አድርገን እንደው አውልቀው ጣሉን እንደ ልብስ አሮጌ ሲወልቅ እንደሚወርቅ እንደዛ ነው። ይኸው እሷ እንደነገረች ነው።
በጣም የማመሰግነው ዛሬ እናንተ ደግሞ የት አሉ ብላችሁ በመምጣታችሁ እኔ በጣም ነው የማመሰግን። እኛ በጣም ተረስተን የተረሳን ሰዎች ነን። ለምን ብዙ ነገር የሰራን ነን። ብዙ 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 ችግር የደረሰብን ይሄ ነው ተብሎ እንደው ምኑ ምኑ ይነገራል። አዲስ አበባ ከተማ ላይ እኮ ስንሄድ ብሔራዊ ቲያትር ላይ አርቲስቶች ሲሰለጥኑበት ከነበረው ላይ ነው የምናድር የነበር። አልጋ እንኳ አይያዝልንም ነበር። ያንን ሁላ ጊዜ ያሳለፍነን ነው። ግን አሁን አንዳንድ ነገር ከሌላ ቦታ ያሉ የአርቲስቶች ሲሰባሰቡ የታሉ ተብሎ አንዳንድ ነገር ሲደረግላቸው እኛ የወደቅንበት ቤታችን በጣም ያሳዝናል። ያለንበት ቤት የለንም። ኑሯችን በጣም የተበሳቆለ ነው። ግን በመኖራችን ከዚህ በመድረሳችን ግን እግዚአብሔር እናመሰግነዋለን። አዎ በጣም አመሰግነዋለሁ እግዚአብሔር።
አድርገናል። እንግዲህ እኛ ሲሆን የታሉ ባሉነ የታሉ ባይሉንም ግን አሁን እናንተ አስታውሳችሁ የት ነበራችሁ በማለታችሁ አጠቃላይ ላመሰግን እፈልጋለሁ። የእናንተን ላመሰግን እወዳለሁ። አሁንም እኛ እዝቹ ከተማ ከ40 ዓመት በላይ ተቀምጠናል። ይህን ያህል ስንቀመጥ ግን በቀበሌ አስተዋጽኦ የተደረገልን የለም፣ በባህልና ቱሪዝም የተደረገልን የለም፣ በዝሆን በምንም ምንም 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 የሚያውቀንን የለም። አሁንም ያው እግዚአብሔር አለ እንግዲህ እንዳለሽ ሆኖ ኑሯችንም እያየሽን ነው፣ እንኖራለን። ሰው እንደሚኖረው እንኖራለን፣ ችግር የለውም።
ቀረ የምትሉት ነገር ካለ መናገር የምትፈልጉት?
የማመሰግነው ሰው አሁን ብዙ ጊዜ አብረን የኖርናቸው ማለት ነው። አሁን ታማኝ በየነ ብዙ ጊዜ አብረን መድረክ ላይ ሰርተናል። አስታውሶን አያውቅም። ግን በጣም የሚገርም ሰጥተውን ወይም ሰጥተው አድምተውን ሳይሆን በተለይ እናና መኮንን ከፋሲለደስ ኪነት ያምሽ መልሹ ነጋሽ ሳይዱ ታረቀኝ ሲመጡ አላችሁ ደህና ናችሁ መኖራችሁ በጣም ያስደስተናል የሚሉን ጓደኞቻችን። እነዚህን በጣም ነው የማመሰግናቸው። እኔ በጣም በጣም የማመሰግናቸው ከጓደኞቻችን ማለት ነው። እነሱ ኪነቱ የዛን ጊዜ እነሱ በአዲስ መስረት እንጂ ሁላችንም አብረን እንውላለን፣ አብረን እንተዋወቃለን። ስለምንተዋወቅ ጠዋትም ማታም አብረን ነው ኪነቱ ብንለይም። ስለዚህ በጣም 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 የማመሰግናቸው እና እናንተን ደግሞ በቃ በድጋሚ አመሰግናለሁ።
ትዕግስት ይርስሽ። አሁንም ትዕግስትዬ ስላስታወስሽን ነገም ደግሞ በዛች ይችን ለብሰን ስለምንታይ በመድረኪቱ እሷም ደግሞ አረግና ይመር መምህሩ ይችላል። ሌላው ግን እግዚአብሔር ነው የሚሰጠው፣ እግዚአብሔር ያኖራል። ጨርሰዋለች። በምንም አይደለም የኖርነው በእግዚአብሔር ብቻ። እግዚአብሔር አለን። ሰርተን ለጡረታ አልበቃንም። ሰርተን እንደ አሁን እንደሚጠሩት ሰውዬ ጥሩ ሀብት ሲችሉ ለሀገራቸው እንዳሉ የሞቱ ሰውዬ ማለት ነው። እኛ ደግሞ ለሀገራችን ብለን ሰርተን ሳንፈራ ህይወታችን በህይወታችን በዛ ቀውጢ ጊዜ በህይወታችን የሰራን ሰዎች ነው። መከበርም መጠራት የሚገባን ነው። ግን አገሪቷ እንግዲህ ለሀገሩ የሚያስብ የሚቆረቆር ቢኖር የኛ ምንድነው ብዙ እንኳን አንፈጅም። ዝም ብሎ ገጽ እንዴት ናችሁ? ደህና ናችሁ? ለምንድን ነው እስካሁን ድረስ እንዲያው የጠፋችሁ ብሎ ማስታወሱ። እኔ ከዚህ ሁላ ለሱ ተጠርቶ ምን ምን ይበሉ አንድ ሰው ጠርቶኝ አንዲት ነገር ምንም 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 አላውቅም። ምንም ያልተሳካልኝ በዚች አመሰግናለሁ ስላስታሰውነ ተባረኪ። ለወደፊቱ አብረን እንኑር። እንግዲህ በጎደለ ደግሞ የምናሟላው ከሆነ አስበን አንሰልስለን እንመጣለን።
በሌላ መድረክ እንደምንገናኝ ተስፋ አድርጋለሁ። አክብራችሁን ስለመጣችሁ በተመልካቾቼ ስም እጅግ አድርጌ አመሰግናለሁ።